እኔ የምልህ ያልከኝ ነገር ሁሉ እውነት ነው እንዴ?
ያው ልሙትልሽ፣ መከርኩት፣ ዘከርኩት፣ ምንም አይሰራልህም፣ ምንም አዲስ ነገር የለም አልኩት። እሱ የሰው ምክር አይሰማ፣ ምን ላድርግ?
ቆይ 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 ቆይ፣ እኔ ያልገባኝ ነገር እንዴ ሌላ ተደራቢ እንዴ? እኛስ ሁለታችን ሳናውቅ፣ ማለቴ እኔ ሳላውቅ ነው የገባሁበት፣ እሷ አለች እያወቀች የገባችበት።
እኔም ልክ እንዳንቺው ነው ያልኩት። ታውቂያለሽ፣ ምንም አይሰራልህም፣ ምንም አዲስ ነገር የለም፣ ውጭ ውጭ አትበል፣ እቤት ያለህን አርፈህ ተንከባከብ አልኩት። እሱ እንደምታውቂው የሰው ምክር ስለማይሰማ ነው። ተይው እባክሽ።
ተው፣ ያንተን ምክር ቢሰማ ኖሮ እንዲሆን ነበር። ቆይ እኔ የምልህ እንዴ ታምራለች እንዴ?
አዎ ማማር ታምራለች፣ ግን ከአንቺ አትበልጥም እንጂ ያው አልማዝን ግን ትበልጣታለች።
እሷን ሁሉም ሰው አይደለ እንደሚበልጣት። ትምህርት ላይስ እንዴት ነች?
ተምራለች፣ ግን ከአንቺ ባትበልጥም። አንቺ እስከ ስንት ተምረሻል?
እኔማ 7 አጠናቅቄያለሁ። አለች አይደለ እንዴ ያቺ አልማዝ ከሁለት ያቋረጥ።
ማላው ዘልቀሽው አይደል እንዴ? ይገርማል። እሷ ግን 6:30 ላይ ነች።
6:30?
አዎ።
6:30 ምንድን ነው?
6:30 ማለት ስድስተኛ ጀምራ አቋርጣለች።
እኔ በልጣታለሁ እንደዛ ከሆነ።
የትና የት።
ይኸውልህ አሁን ምን ታደርግልኝ መሰለህ? እግር በእግር እየተከታተልክ ትይዝልኛለህ። እኔ ደግሞ እጅ ከፍንጅ ነው መያዝ የምፈልገው።
እሱ ቀላል ነው፣ ግን ይፈልጋላ። እኔ ይኸውልሽ በእኔ በኩል ችግር የለውም። ዋናው ነገር ምንድን ነው? ወንድሜ ከተሳሳተ መንገድ ይመለስ እንጂ እሱን እግር በእግር እየተከታተሉ እጅ ከፍንጅ እንድትይዡ ማድረግ ለእኔ ቀላል ነው፣ ግን ያስፈልጋል። ጨመር አድርጊ ለሌላ ጊዜ።
ይቅርታ የኔ ወንድም፣ ምን እየሰራ እንደሆነ ማወቅ እችላለሁ?
ይቻላል። ድርሰት እየጻፍኩ ነው።
ወይኔ ጉዴ! ደራሲ ነህ?
አዎ ደራሲ ነኝ።
በእናትህ ከዚህ በፊት የጻፍካቸው ስራዎች አሉ?
ማለት አታውቂኝም ማለት ነው? በለጠ ሲባል እንኳን አልሰማሽም?
በለጠ ሲባል እንኳን ሰምቻለሁ።
ስሜ እኮ ገኗል። የት የት ሰምተሽዋል?
እዚህ ግቢ ውስጥ።
አቤት አቤት!
ማን ጠራ? እኔ ማንም ሲጠራ ካልሰማው።
አያችሁ አይደል? እኛ ደራሲዎች ስንጠራችሁ አትሰሙም። Character ኤ በለጠ በሌ በልዬ እያለ ሲጠራኝ ይህኔ እስክሪፕቶና ወረቀት መያዝ ነበረብሽ።
Wow! እንግሊዘኛ ነው የምትጽፈው?
አይ አይደለም።
አሁን እንግሊዘኛ ወይ character ምናምን ምናምን ብለህ ስታወራ እየሰማው መሰለኝ።
አይ።
አማርኛ ግን ያዋጣል? ማለቴ እንግሊዘኛ ዓለም አቀፍ ቋንቋ ስለሆነ ገቢዋም አሪፍ ነች፣ ብዙ ሰውም ያነብልሃል ብዬ ነው።
እኔ የምጽፈው ትላልቅ መጽሐፍቶች ስለሆነ ትንሽ ጥናቶች ይጠይቃሉ። ቢያንስ አንድን መጽሐፍ ጽፎ ለመጨረስ ከ6 እስከ 10 ዓመት ይፈጅብኛል።
That is amazing! በጣም ጎበዝ ደራሲ ነህ ማለት ነው። አንድ ጥያቄ ልጠይቅህ?
ይቻላል።
እስከ ዛሬ ስንት መጽሐፎችን ጽፈሃል?
ይሄ ገና የመጀመሪያ ነው።
What? ወንድሜ መጽሐፉ ላይ ያሉትን ሰዎች ወልደህ አሳድገህ ምናምን ነው እንዴ የምጽፋቸው?
እኔ የምጽፈው ለሚቀጥሉ ትውልድ ስለሆነ ትንሽ ጊዜና ጥናት ይፈልጋል።
ያውልህ አንድ ነገር ልበል፣ ለአሁኑ ትውልድ ስትል ለሚመጣው ትውልድ እንዳይሆንብህ። በነገራችን ላይ አንድ ጥያቄ ልጠይቅህ።
እኛ ደራሲያን በሄድንበት ጥያቄ መቀበል ልምዳችን ነው።
Okay፣ የጀመርካትን መጽሐፍ ለመጨረስ ስንት ጊዜ ይፈጅብሃል?
ትንሽ ነው፣ 8 ዓመት።
ምን? የኔ ወንድም እድሜን የምቆጥረው በሰዓት ነው እንዴ? አንድ ልምክር ልምከር።
ምን?
የጀመርካትን መጽሐፍ ሳትጨርስ ልትሞት ስለምችል ማለት ነው። ለመጀመሪያው ልጅክ ታሪኩን እንዲጨርሰው ንገረው።
ብዛ ጊዜ ሰዎች ደራሲ እንደሆንኩኝ ስነግራቸው አያምኑኝም። ለምን እንደማያምኑኝ አላውቅም። የመርሳት አመል ቢኖርብኝ ደራሲ መሆን ይከብደኛል ወይስ አይከብደኝም? ደግሞ አሁን ታላቅ ዓለም አቀፍ ደራሲ እንደመሆን ውስጤ ይነግረኛል። አሁን የጀመርኩት መጽሐፍ አለ። ትልልቅ ቦታ እንደሚያደርሰኝ ያውቃለሁ። 2 ዓመት ሙሉ ጊዜ ሰጥቼ ነበር የጻፍኩት። በ percent ቢያንስ 5% የሚሆኑ ጽፌያለሁ። ያው በዛ ጊዜ ደራሲ ስትሆን በ percent አታስብም። ታላቁ ተመራማሪና ደራሲ ክርስቲያኖ ሮናልዶ የጻፈው መጽሐፍ ላይ ሰባተኛውን ገጽ ብታነብ life ነው የሚቀይረው።
አረ ክርስቲያኖ ሮናልዶ እግር ኳስ ተጫዋች ነው።
ታዲያ ማን ነው? ብቻ ታላቅ ደራሲ የጻፈው መጽሐፍ ብታነብ እኔ ልንገር life ነው የሚቀይረው።
ገዝዬ ስራ ምንድን ነው?
ወይ አሁንማ የኔ ስራ እግር በእግር እየተከታተሉ ያለውን ነገር እየመጡ ለአንቺ መንገር።
ይኸውልህ እኔ ማስረጃ ብቻ ነው የምፈልገው። በማስረጃ ነው የማምነው። ያደረጉትን፣ ያወሩትን፣ የበሉትን፣ የጠጡትን ሳይቀር እንድትነግረኝ ብቻ ሳይሆን እንድታሳየኝ እፈልጋለሁ።
እንድታሳይኝ እስቲ በፎቶ ነው ማሳይሽ?
ከፈለክ በፎቶ ከፈለክም ደግሞ እየሆንክ ማሳየት ትችላለህ። አይ ከቤ በእኔ ላይ ሌላ ተጨማሪ አማረው አሁን በእኔ ይደረባል። ከእኔ ምን አተነው ምን አተነው አላለችም። እውነቷን እኮ ነው። ባዳ ግን ባዳ ነው።
ኧረ ተመስገን በይ። በዚህም ከበቃው ሰውየው።
ገዝዬ ሶስተኛ ገዝዬ ሌላም አለች እንዳትለኝ።
እሱን ማስረጃ እየፈለግኩ ነው።
ገዜ ግን እውነት ከነው ዛሬ አልጠጣህም አይደል? እውነትን ነው የምታወራው?
ይኸው ልሙትልሽ።
እሺ ሌላኛዋ ማናት?
ይኸውልሽ አሁን ማስረጃ ሳልይዝ እንደዚህ ነው እከሊት ነች እንደዚህ ብዬ ማለት አልችልም። ግን እስከዛው ድረስ ሀና በአይነ ቁራኛ ተከታታያት።
ይኸውልህ መጀመሪያም ገና ገብታ ስትንቀዠቀዥ አላማረኝም። ራሴ አስገብቼ በራሴ እጅ ተበላሁ። እሺ ከእሷ ጋር ጀምሯል እያልከኝ ነው?
ይኸውልሽ ከሀና ጋር ጀምረዋል አልጀመሩም ብዬ ልልሽ አልችልም። አሁን ግን አይናቸውን ሳየው ምናቸውም ደስ አላለኝም።
ሲተያዩ አየህ የሆነ ነገር አይተሃል ገዝዬ። ቆይ ገዝዬ ናሽ ይኸውልህ እች መናጢ እንዳሰማ እሺ፣ እሺ ምንም ነገር እንዳሰማ ጥቃት አልወድም። ገንዘብ አታስብ እሺ፣ ያዝ።
ይኸውልሽ አሁን ምን አደርጋለሁ መሰለሽ፣ የሆነች አንድ ያሰብኳት ነገር አለች። ልክ እሷን ስጨርስ ሁሉንም ነገር እነግርሻለሁ።
ገዝዬ
አይ አሁን ሚስጥር ነዋ፣ ሚስጥር ነዋ።
ሚስጥር ነው።
ግን በቃ የከቤን ጉዳይ ለኔ ተይው እሺ። ምንም ችግር የለውም። ከቤን እግር በእግር እየተከታተሉ ለአንቺ መጥቶ መንገር ነው ስራዬ።
እሷን
ግን አንቺ እሷን
ነይ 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 አንቾ አንቾ ነይ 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 ቁጭ በይ እስኪ ቁጭ በይ። እኔ የምለው ይሄ ግቢ ምንድን ነው እንደዚህ ጭር ያለው?
አሁንማ ሰይጣን ገላውን ልጁ የሚያጥብበት ሰዓት አይደል እንዴ?
እቺ ምን ትለች እቺ? ምንድን ነው የምታወሪው? የምን ሴጣን የምን ገላ የምን ውሃ ፍለጋ ነው ደግሞ? ቢታጠብ ቢታጠብ ገላውን እኔ ግቢ ነው እንደ ሴጣን የሚታጠበው?
አዋ ሁሉም የሚሮረጥበት ሰዓት አይደል እንዴ?
ኧረ በስመ አብ! አንቺ እንዴት ነው የምትናገረው? እቺ የምንድን ነው የምትኬት አምጥተሽ ስለ ሴጣን የምታወሪው እንዴ? ምኑ እንደበላለቀችው እናንተ።
አይደለም እኮ ጋሽ ከቤ።
ምንድን ነው ከብ ብለሽ ቅሪ። እቺ ሳትከበቢ ቅሪ። እንደው ክብ ዳቦ እንደናፈቀሽ ሙች። ምን ታወራለች እቺ እናንተ?
ይኸውልህ በቃ የአራዳ ቋንቋ ነው። የአራዳ ሰዓት ደርሷል ማለቴ ነው።
እርር ብለሽ ቅሪ፣ ሌላ ምንም አይደለም። እርር ያርግሽ የእናቴ አባቴ አምላክ። አዎ እርር ያርግሽ። እንደው ከየት ከየት ገጥመው ነው እናንተ አሁን ሰይጣንና ገላ መታጠቡን ያራዳ ቋንቋ ብላ የምታወራው? ኧረ በስመ አብ!
ይኸውልህ ጋሽ
ኧረ እንደው ዝም በይ፣ እንደው ዝም በይ። አፍሽን እዛ ሰብሰቢልኝ፣ ሰብስቢ፣ አንድ ነገር እንዳትናገሪ። ለነገሩ እውነትሽን ነው። ሰይጣንማ አራዳ ሆኖብናል እንጂ አራዳማ ሰይጣን ነው። እንዴት በይኛ፣ እንዴት በይኝ እስኪ።
እንዴት
እንዴት ማለት ጥሩ አየሽ፣ በማያጣላ በማያነካክስ ጉዳይ ጉሮሮ ለጉሮሮ ተያይዘን እየተጣላን ከረምን። አራዳው ትንሽ ይሰጣል፣ እኛ እንባላለን። እንዳንቺ አይነቱ ደግሞ ከውካዋ የተንከወከበ ጥላቢስ ደግሞ አራዳ ነኝ ብሎ ሲቅም ሲጠጣ ሲያጨስ የትም ሲጋደም ይውል ይመጣና አራዳ ነኝ ይላል። አረ እንደው ተይኝ እባክሽ፣ እንደው ተይኝ እስኪ። እንዲህ አራዳነት መገለጫው ይሄ ነው፣ ይሄ ነው ወይ? አረ እንደው ይሄ ትውልድስ ኧረ ደጃ
እሱን ያስምርልኝ። ሀይ እኛ ብቻ ነን የምንወቀሰው? መጠጣትና መቃሙንስ ቢሆን ከማን ወሰድን? ቆይ ቆይ፣ ኧረ ይሄ ሁሉ የሚሸጥበት ቦታ ገብቶ የሚገኘው ሽማግሌ የልጅ ልጁን የሚያክል ሴት አቅፎ አይደል የሚቀመጠው? እሱ አይወቀስም? በቃ አንድ ትውልድ ነው እንደ ያለው፣ አንድ ትውልድ አንድ ትውልድ እያላችሁ የምትወቅሱን ይሄ ትውልድ እያላችሁ። አይ ቆይ፣ ኧረ እርሶስ ቢሆኑ ጥንብዝ ብለው ሰክሮ እየተንገራገሩ አይደል የሚገቡት?
ልግባ ብገባስ ወድጄ ነው እንዴ? ስሚ፣ ሰው እኮ ጥንብዝ ብሎ እየተንገዳገደ የሚገባው ወዶ አይደለም እኮ።
አንዳንድ ሀሳብ ውስጡ ያልተፈታ ችግር ውስጡ ያለ ሰው እንኳን መጠጥ ጠጥቶ የእግዚአብሔር ውሃ ከቧንቧ ቀርቶ ጠጥቶ ስክር ድብል ሊል ይችላል። ሀሳቡ ነው የሚያሳክረው።
አረ አደል፣ እናንተ የምትጨነቁበት ነገር አለ፣ እናንተ የምታስቡበት፣ እናንተ የምታልሙት ነገር አለ። የእኛ ግን ምንም የለም። በቃ እኛ ብቻ ነው የምትወቅሱት ማለት ነው። የወሎት ሁሉም ሰው እኮ ፈልጎ አይደለም የሚገባው። ሁሉም የራሱ ጭንቀትና ሀሳብ ኖሮበት የሚገባ አለ። ሲቀጥል ደግሞ በጓደኛ የሚገፋፋም አለ። የሚሰራው አጥቶ ተቀምጦ ደግሞ የሚውልበት አጥቶ የሚገባ አለ። አንድ እውነት ልንገሮት ግን ሁሉም ከዚህ ውስጥ መውጣት ይፈልጋል። የሁሉ ጋሼ እኔ እያስጨነቁኝ ነው። በአራራ ሰዓት የመጣ አይጨቃጨቁኝ። እኔ ሄጃለሁ አቦ።
እንደ ሰውነቷ መላሷም ከበድ ያለ ነው። ኦሮሮሮሮሮሮሮሮሮሮ ትናገረው የለ እንዴ አንተ? ታምቦለቦሎ የለ እንዴ? ታመጣው የለ እንዴ? ተወስዶ የለ እንዴ? ሆ ሆይ ንግግር አጣደፈች እኮ ከላይ ከታች። ምነው ያንቺን ጭንቅላት ከአንገትሽ ላይ ነቅሎ በለጠ ጭንቅላት ላይ ቢገጥምልኝ ባገኘው ነበረ። ምን ዋጋ አለው? እንዲያው ምን እንዲያው ብቻ አስቴር።